መበረታታት፣ encouragement፣ አበረታችው፣ appreciate አድርጊው፣ በስራ አበረታችው። ጎበዝ ሰራተኛ እኮ ነህ አንተ። ራሱ ድርጅቱ ያደገው አንተ ከገባህ ጊዜ ጀምሮ ነው። እዚያ ድርጅት ራሱ ያደገው አንተ ከገባህ ጊዜ ጀምሮ ነው። ያ parking ኡ 7-Eleven ኡ እንደዚህ የሆነው አንተ ከገባህ ጊዜ ጀምሮ። አንበሳ እኮ ነህ አንተ። ብዙ ሴቶች እንደዛ አይሉም፣ የኔ አንበሳ አይሉም። የኔ አበሳ ነህ አንተ፣ የኔ አበሳ። አንተን ካገባሁ ጊዜ ጀምሮ ነው እኔ ሁለት ፀጉር ያወጣሁት። የኔ አበሳ ነህ። ይሄ አያዋጣም። ስለዚህ አበረታችው፣ encourage አድርጊው። አንዳንድ መጥፎ አቋም እንኳ ቢኖረውም ቀስ ብለሽ በጥበብ ለመመለስ ሞክሪ። በጥበብ፣ በጥበብ። አምስተኛ ፍቅር ስጭው። ፍቅር ያስፈልገዋል። ሁል ጊዜ ፍቅር። ባል respect እና love እንደዚህን ካገኘ አብሮ ይኖራል ይባላል። በቃ ባሪያ ሆኖ ይኖራል ይባላል። ፍቅር ይፈልጋል ሁልጊዜ intimacy ከሚስቱ ጋራ intimacy። ይሄ ፍቅር ስለ የግድ መኝታ ብቻ አይደለም። መኝታ ብቻ አይደለም፣ ሁሌም አይሞላምና። ነገር ግን ይሄ intimacy ው፣ መቀራረቡ፣ አብሮ መሆኑ ይሄንን ይፈልጋል ባል። ይሄንን ሚስትም ትፈልጋለች። ሰሞኑን አንድ ጓደኛ የደወለልኝና አረ ወንድሜ ደሞዝ እባክህ ሌላ ጊዜ ቢሆን ኮቪድ ባይኖር ኖሮ ቤታችን ትመጣ ነበረ፣ ቤታችን እንጋብዝ ነበር። አሁን ግን ናም ለማለት ይከብደናል። እንዲያው በስልክ ምከርልኝ ሚስቴን አለ። ምን ነው አልኩት። በጣም ጥሩ የምንወዳቸው ባልና ሚስቶች ናቸው። Quarantine አብዝታለችና ምክር ያስፈልጋታል አለ። ማለት አልኩት። ባለፈው አብሬ የምሰራው ሰውዬ ሙቀቱ ጨምሮ ተገኘ ብላ 14 ቀን basement quarantine ገባቻል። እንደገና ደግሞ እሱን ስጨርስ የማገለግላት ሴትዮ ሶስት ጊዜ ስታነጥስ ሰማኋት ብላ ሌላ 14 ቀን quarantine ለሁለተኛ ጊዜ ገባቻል። አሁን ደግሞ ወደፊት ይህን quarantine ስጨርስ ሶስተኛ quarantine እንዳትገባ ምክር ሳያስፈልገን አይቀርም ነው የሚለው። ይገባኛል የእሱ ፖለቲካ አብሮ መሆን ስለሚፈልግ ነው። የእሷ ጥንቃቄ ለቤተሰቧ ነው። የእሱ ደግሞ እንደዚህ አይደለም የሚያየው። በኋላ ተነጋግረን ነገሩ solve ሆኗል። ፍቅር ይፈልጋል ባል፣ ፍቅር ይፈልጋል። በቃ ሚስቱ ፍቅር ከሰጠችው ሌላ ምንም አይፈልግም። ትዝ ይላችኋል እግዚአብሔር አዳምን ወደ ሔዋን ሲያመጣት፣ ወደ ሔዋንን ወደ አዳም ሲያመጣ እግዚአብሔር መጀመሪያ እንዳያት ይህች አጥንት ከአጥንቴ ናት ብሎ በጣም ነው enjoy እያደረገው። በጣም thank you ሳይል ነው እንኳን ወደ ጫካው ይዞ የገባው። በቃ አዳም በጣም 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 እንደው እስቲ ተመልከቱ፣ ስትመጣ እኮ ምንም ይዛ እኮ አልመጣችም። ምንም እንዲያውም ራቁቷን ነው የመጣችው። ግን ሴትነቷን ተቀበለ። ግን ወደዳት። እቻ አጥንት ከአጥንቴ ናት፣ አካሌ ናት አለ። እሷን የመሰለ ብዙ እንስሳዎች አሉ ስም ያወጣሁላቸው፣ አንዳቸውም እሷን አይመስልም። እቺ ልዩ ናት አለ። ልዩ ነች ሚስትህ፣ ልዩ ነው ባልሽ። ስለዚህም መጀመሪያ ባልነቱን ሚስትነቱን እንቀበል። ፍቅር ያስፈልጋል። ስድስተኛ ጸሎት ይፈልጋል። ጸልይለት፣ ጸልይለት እንጂ አትጸልይበት። ይቅርታ አድርጉልኝ። አንዳንድ ሚስቶች ለባላቸው የሚጸልዩባቸው አሉ። ምን እያሉ? እንደው ያንተን መጨረሻ ያሳየኝ የሚሉ ሚስቶች አሉ። ያንተን መጨረሻህን ያሳየኝ። ይሄ ጸለይሽበት እንጂ አልጸለይሽለትም። ስለዚህ ጸልይለት፣ በቃ ጸልይለት። አንዳንድ ቤት መንፈሳዊ ህይወት እኩል አይደለም። አንዳንድ ጊዜ ሴትዮዋ ጎበዝ ነች። አብዛኛው ሴቶች በጣም የጸሎት ህይወት ናቸው። ወደ እግዚአብሔር የጸሎት ህይወት አላቸው፣ ወደ እግዚአብሔር ይቀርባሉ። ብዙ ባሎች ደግሞ ባካኝና ባተሌዎች ናቸው። አንዳንድ ቤት ደግሞ ባልየው ነው። ጸልይላት ለእሱ አንተ ብርቱ ከሆንክ። አንዳንድ ሴቶች በጸሎታቸው ብርቱ ከሆኑ ባላቸው እንዲጸልይ ከማድረግ ይልቅ ከዛ እንዲርቅ ያደርጋሉ። ና እንጸልይ ሲሉት አይመቸኝም ወይም ደክሞኛል ይላል። ምን ይላሉ? ድሮም ቢሆን በእኔ ጸሎት ነው ያለው ትላለች። የዚህ ጊዜ ምን ይላል እሱ? የእኛ ቤት ቄስ አንቺ ጸልይ እኔ አልጸልይም ሁለተኛ ይላል። እና እንደዚህ ከማለት ደክሞሃል፣ አዎ ችግር የለም ዛሬ እኔ ጸልይልሃለሁ honey፣ ሌላ ጊዜ ደግሞ አብረን እንጸልያለን በይው፣ አበረታቸው። አምስተኛ ሰባተኛ ምስጋና ስጪው። ምስጋና። ወንድ ትንሽ ስራም ሰርቶ ቤት ውስጥ credit ይፈልጋል። በጣም የሚገርም ነው። እንደው ራሴን ሳየው ማለት ነው። ቀኑን ሙሉ ስደክም ውላ እሷ ምንም አትፈልግም ሚስቴ። እኔ ግን ዲሽ ውስጥም አጥቤ ሳህኑን አጥቤ ምን ብዬ sink ኡ ላይ ያለውን ዲሽ ሳህን አጥቤ ከዛ ምን እላለሁ? አመስግኝኝ እላለሁ። እኔ አመስግኝ አታመሰግኝም እንደ እላለሁ ሚስቴ። እሷ ደግሞ ቆፍጣና ናት። ለትዳር ነው የሰራው፣ ለቤት ነው የሰራው፣ አሁን አሁን ነው እየተማረች የመጣችው። አሁን አመሰግንሃለሁ፣ ይሄንስ ማናየብህ ትላለች። ወገኖቼ፣ በቤቱ ስንት ይከፈላል ለእሷ፣ ስንት ይከፈላል ለእሱ? ምንም አይከፈልም። ምስጋና አመስግኘው። ሁለት ልጆች አያመሰግኑትም። ሁለት ስራ እየሰራህ ነው አባዬ ብለው አያመሰግኑም። እነሱ device ግዛልኝ፣ እንደዚህ አድርግልኝ፣ ምንም ነገር አይጉደል፣ ልብሱ አይጉደል ነው እነሱ። አንቺ ነሽ የምታመሰግኘው፣ አመስግኘው። ስምንተኛ ጓደኛ ሁኚው፣ best friend ጓደኛ ሁኚው፣ ግልጥ ጓደኛ። ለምሳሌ አንዳንድ ባል ከሚስቱ ጋር መጫወት ይፈልጋል። ቤት ሲቀመጡ ትንሽ ቀልድ ይፈልጋል። በቃ ነካ ነካ አድርጎ ፔፕ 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 ማድረግ ይፈልጋል። እና የዛን ጊዜ አይ እኔ ቀልድ አልፈልግም ይላሉ አንዳንድ ሴቶች። ቀልድም ቀብድም አትፈልግም እሷ። ምንድነው ታዲያ የምትፈልጊው? ሰውየው ከማን ጋር ይቀልድ ታዲያ? ከሌላ ሴት ጋር እንዳይቀልድ ቃሉ አይፈቅድለትም፣ ethics ኡ አይፈቅድለትም፣ ክርስትናው አይፈቅድለትም፣ እሱም አይፈቅድም። የቃል ኪዳን ሚስቱ አንቺ ነሽ። ከአንቺ ጋር እንዳይቀልድ አንቺ አልፈለግሽም። ከሌላ ሴት ጋር እንዳይቀልድ አይሆንም። ከማን ጋር ይቀልድ? ከራሱ ጋር እየቀለደ ይኖራል ሰውየው። በመንገድ ላይ ሲሄድ አሁን እኔ ወንድ ነኝ፣ አሁን እኔ ባል ነኝ ለዚህ ቤት እያለ መብራት እንኳን አረንጓዴ traffic light በርቶ አይሄድም። ከኋላ ክላክስ አድርገውለት ነው የሚሄደው። ድንግጥ ብሎ በቃ እየተናደደ በመንገድ ላይ ሰው ስልክ እያወራ ይሄዳል፣ እሱ ብቻውን እያወራ ይሄዳል። ለምን? እቤት ያለው ነገር ተጫዋችን ቤቱን ጥሩ አርጊው። በቃ ቤቱን እንደዚህ ጭፍግግ እንዳይል ጓደኛ ሁኑ። የምትመች ሴት ሁኚ፣ suitable እንደሚል መጽሐፍ ቅዱስ። የማትመች ሚስትና የማይመች ጫማ ሩቅ አያስኬድም ይባላል። እየጎረበጠ የማትመች ሚስትና የማይመች ጫማ ሩቅ አያስኬድም፣ ያቆስላል፣ ሩቅ አያስኬድም። ሩቅ መሄድ የምትችሉት የምትመቹ ስንሆን፣ የምንመች፣ ባል ለሚስቱ የሚመች፣ ሚስት ለባሏ የምትመች። ዘጠነኛው ነፃነት ስጪው። ነፃነት መስጠት ያስፈልጋል። Give him space፣ space ያስፈልጋል። አንዳንድ ሴቶች እዚህ ጆሮ ላይ ወትፎ የሆነ ነገር ሲሰማ ይሄኔ ፖለቲካ ይሆናል የምሰማው፣ ብትጸልይ አይሻልም? ቃሉን ብታነብ አይሻልም? ይሄኔ ስለ ብልጽግና ስለ ምናምን ይሆናል የምሰማው፣ ቤትህን ብታበለጽግ ይሻላል ብላ ሩ ስትልበት ሰውየው በጣም እንደው ይናደዳል። Give him space፣ ነፃነት ስጭው። እንደ መብቱ ነው፣ ስለምንም መስማት መብቱ ነው። በእንደዚህ አይነት ምክር አይመለስም፣ ሰውየው አይመለስም። ምናልባት ሰሞኑን አስተምር ይሆናል ወይ ሌላ ጊዜ እንደዚህ የሚል ትምህርት አለኝ። ምን የሚል ትምህርት ነው? የሚያማርረውን የሚስትን ማረሚያ መንገድ መልሶ ማረም የሚል። የሚያማርረውን የሚስትን ማረሚያ መንገድ መልሶ ማረም የሚል ትምህርት አለኝ። የሚያማርረውን የባልን ማረሚያ መንገድ መልሶ ማረም የሚል። We have a very good approach. We have a very good motive, but wrong approach. Very good motive አለን እኛ ሰዎች፣ ግን አንዳንዴ wrong approach ስለምንጠቀም motive ይበላሻል ማለት ነው በ approach ኡ። ስለዚህ እሱ እንዳይሆን ነው። ምናልባት ጊዜ ካገኘው አስተምራለሁ፣ አለበለዚያ ወደፊት። እና ነፃነት ስጪው። 10ኛና የመጨረሻው ታዘዢው፣ መታዘዝ ይፈልጋል። መጽሐፍ ቅዱስ ምን ይላል? አንደኛ ጴጥሮስ 3:6 ላይ ሳራ ለአብርሃም ጌታ ብላ እየጠራች ታዘዘችለት። እናንተ ምንም ሳትፈሩ ይሄን ብታደርጉ ልጆቿ ናችሁ ይላል። ሳራ ለአብርሃም ጌታ ብላ እየጠራች፣ ጌታዬ ብላ እየጠራች ታዘዘችለት ይላል። ሳራ አብርሃምን ስትጠራው የውጭ ስም አላት፣ formal የሆነ የቤት ስም አላት፣ informal የሆነ። የውጭ ስም ነቢይ አብርሃም ነው እሱ እና እያለች ታስተዋውቃለች ለሌሎቹም። የቤት ስሟ ግን ጌታዬ ነው የምትለው፣ ጌትዬ ነው የምትለው። ስለዚህ የቤት ስም አውጡ ለባላችሁ ያላወጣችሁ ካላችሁ። እኔ ወጥቶልኛል፣ ወጥቶልኛል። ልጆቼ የሚጠሩኝ አባቢ ብለው ነው እና ባለቤቴም አባቢ ብላ ነው የምትጠራኝ። ስንጣላ ብቻ ነው መጋቢ ደሞዝ ብላ የምትጠራኝ። ስንጣላ ነገር ካለ መጋቢ ትላለች። ያ ነገሩ ካልተስተካከለ ደግሞ የውጭው መጋቢ ብላ ትቀጥላለች። ስለዚህ ቶሎ ብዬ ነገሩን ለማስተካከል እሞክራለሁ። የቤት ስም አውጡ። ማን ብላችሁ ነው የምትጠሩት? አብዛኛው እኛ አበሾች ባላችንን እና ሚስታችን የምንጠራው ባልዮ እናት ብሎ ነው የሚጠራው። የእናቱ ምትክ እንድትሆነው ስለሚፈልግ እናት ብሎ ነው የሚጠራው። አብዛኛው ሴቶች ደግሞ ሆድዬ ብሎ ነው የሚጠሩት። ለምን? ወንድ ሆዱን ይወዳል ስለተባለ ማለት ነው። ሆድዬ ለስድብም አግድም ነው። ሆዶ ለማለት ይመቻል። ጥሩ ነው መቼም ሆድዬ። ግን እስቲ ሌላ ስም አውጡ፣ ሌላ ስም። አንድ እናት እዚያ አዲስ አበባ ሳስተምር ልጄ እኔ ለባሌ ስም አውጥቻለሁ አሉኝ። ከጉባኤው መሀል እጃቸውን አውጥተው። ባለቤታቸው 67 ዓመታቸው ነው እድሜያቸው። ሴትየዋ ወደ 53 ዓመት ይሆናቸዋል እንዳጠናሁት በኋላ እንደነገሩኝ። እና ማን ነው የሚሉት mother አልኳቸው። ባለቤቴ ስሙ ማሞ ነው፣ ልፊያ ስለሚወድ ማሙሽ እያልኩ ነው የምጠራው አሉ። አያችሁ፣ ልፊያ ስለሚወድ ባል ከሚስቱ ጋር ልፊያ ይወዳል። ግን ብዙ ሴቶች መንፈሳዊ ነው የሚሆኑት የሚመስሉት፣ በቃ ማለት መንፈሳዊ እና በቃ ከባላቸው ጋር ከተላፉ በቃ ምክንያቱም ዘማሪ ነች እሷ፣ የጸሎት አገልጋይ ነች እሷ። Forget፣ ከባልሽ ጋር ምንም ነገር ብታደርጊ የእግዚአብሔር ቃል support ያደርጋል። አንድ ባል ሚስቱን ወድሻለሁ አይልም እና በእኔ counseling መጥተው ላስታርቃቸው ሚስትየዋ ወድሻለሁ አይለኝም አሉ። ለምንድን ነው የማይሉት ስላቸው ሰውየው የቤተ ክርስቲያን ሽማግሌ ሆኜ ስለተመረጥኩ ነው አሉ። እና ያ ሽማግሌ ስለሆን እኔ በውስጤ መሻር ነበር አልኩኝ። በቃ ሰውየውን ከሽምግልና መሻር ነበረ። በእንደዛ አይነት mentality ነው ቤተክርስቲያኒቱ የሚመሩት። የቤተክርስቲያን ሽማግሌ መሆን ታዲያ ወድሻለሁ ማለት ያስቀራል? ቤት እኮ በመልካም ሲመራ ነው ቤተክርስቲያን ሽምግልናው በትክክለኛ የሚሄደው። ስለዚህ ይሄ በጣም መጠንቀቅ ያስፈልጋል። Okay፣ እንግዲህ ይህን ያህል ካልኩኝ እስካሁን ባሎች በጣም ተደስተው ነው የቆዩት። ጎሽ ደግሞ ዛሬ እንደውም አንዳንዶች ባሎች ደክመዋል፣ ከዚህ በኋላ ብታቆምስ ሳይሉ አይቀሩም በሆዳቸው ደክመዋል። የሚስቶች ተራ ደረሰ። አሁን የሚስቶችን እናገርና ነው የምጨርሰው።